ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን ውዴ።
ከቤተ መንግሥት የወጣው አዲስ መረጃና ስውሩ ስብሰባ በእንጦጦ ተራራ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በቅድሚያ ይህን መርሃ ግብር በጥሞና ታደምጡ ዘንድ ግብዣችን ነው። በኢትዮጵያ ምስጢራዊ ቀመሮች አሉ። በውስጣቸውም እስካሁን ድረስ ዓለማችን የደረሰችበትን ከፍታ የሚያሳዩ የልዩ ልዩ ምርምር ውጤቶች ናቸው። አብዛኛዎቹ ቀመሮች እስካሁንም ወደፊትም ከጥቂት ኢትዮጵያውያን ውጪ ማንም ተመራምሮ የማያገኛቸው ሲሆኑ ከዓለም ሀገራት በተለየ ለኢትዮጵያ ብቻ የታደሉ የኢትዮጵያ ብርቅዬ ሀብቶች ናቸው ቢባል ማጋነን አይሆንም። አስተውሉ። ጊዜው ደርሶ የዚህ ቀመር ምስጢር በኢትዮጵያ ሲዘረጋ ዛሬ ኢትዮጵያውያን ወደ አሜሪካና አውሮፓ ለመሄድ የሚናፍቁትን ያህል ያን ጊዜም የሁሉም አገር ዜጋ ኢትዮጵያ ለመግባት ይናፍቃል። ይህም የሚሆነው ያን ጊዜ ኢትዮጵያ ዓለም ላይ የሌለ የፈጠራ ስራ ውጤት ባለቤት የምትሆንበት፣ ትምህርት አይገባቸውም የሚባሉት ሰዎች በጥቂት ዓመታት ውስጥ የብዙ እውቀት ባለቤት የሚሆኑበት፣ የሰውን ልጅ አእምሮ በደስታ የሚመስጥ ያሬዳዊ ጣዕመ ዜማ ካሁኑ በተለየ መንገድ የሚሰማባት ሀገር እንድትሆን ለብዙ ዓመታት የተደከመበት ውጤታማ ቀመር ኢትዮጵያ አላት። አውሮፓውያን የበለጸጉት ይህን ቀመር ለሆዳቸው ካደሩ ኢትዮጵያውያን ገዝተውና በማሰረቅ እንደሆነ ይነገራል። ውድ የጊዜ ቲዩብ ቤተሰቦች፣ በእንጦጦ ወደ ተደረገው ስውር ስብሰባና ከቤተ መንግሥት ወደ ወጣው አዲስ መረጃ አለፍን። እኔና ሳድሽ 6 ኪሎ ከሚገኘው ቤተ መንግሥት ከገባን ሶስተኛ ቀናችንን ይዘናል። በ3 ቀን ቆይታችን የአገሪቱን ዋና ዋና መረጃዎችና ድብቃዊ ምስጢሮች በያዘችው ሰሌዳ ፀሐይ የተሰኘ መሳሪያ ወደ ራሳችን ፋይል ስንገለብጥ ሰንብተናል። ለአገሪቱ ስጋት የሆኑ መርዛማ መረጃዎቹንም ከጥቅም ውጪ እንዲሆኑ አድርገናል። ከዚህ በፊት ሳድሽ ለመንግስት ስጋት ናቸው የተባሉትንና አንድ በረሃ ውስጥ በጨለማ እስር ቤት የታሰሩትን አገር ወዳድ ምሁራን በስውር በሩን ሰብራ እንዳስኮበለለቻቸው ነግራኝ ነበር። ይህ ከሆነበት ጊዜ ጀምሮ የቤተ መንግስቱ አስተዳደር ፈተና ላይ ሲወድቅ ለእስር ቤቱ ጥበቃ የተመደቡት ፖሊሶች ሳድሽን አሾልከው ሰደዋል በሚል ጥርጣሬ ጨለማ ቤት ከገቡ ሰነባብተዋል። በመንግስት ግልበጣ የተጠረጠሩት አገር ወዳድ ምሁራን ወጣቶች ከእስር ቤቱ እንዴት እንዳመለጡ ያጣራሉ ተብለው የተሰየሙት የደህንነት አባላት አንድም ያገኙት መረጃ አለመኖሩን ሲነግሯቸው አላመኑም ነበር። በዚህ ተበሳይተው ነበር ጠቅላይ ሚኒስተሩ መኝታ ክፍላቸው ውስጥ ብቻቸውን እያወሩ እኛ የደረስነው። ሳድሽ በተለመደው ፍጥነቷ ሰሌዳ ፀሐይዋን ከቦርሳዋ አውጥታ መነካካት ስትጀምር የኢትዮጵያን ሕዝብ የደፈረው ቁንጫ መድኃኒት ተገኝቶለታል፣ ለኢትዮጵያና ለሕዝቧ ነጻነት ታውጇል የሚል ጽሑፍ በነጩ ግድግዳ ላይ በቅደም ተከተል መደርደር ጀመረ። ከስሩም በሕዝብ ገንዘብ የምትንደላቀቀው እንስቷ ቁንጫም ጊዜዋ እያለቀ ነው። ካሁን በኋላ ፍትህ ማጣት፣ የንጹሐን ዜጎች በግፍ መታሰርና መንገላታት፣ ወደ ሀገራቸው ይመለሳሉ፣ በኢትዮጵያ ምድር መኖር አይችሉም፣ ከዛሬ ጀምሮ የኢትዮጵያ ነጻነት ታውጇል የሚል ቃል ተጨመረበት። የግድግዳው ላይ ጽሑፍ መነበቡን ሲያቆም ሌላ ድምፅ ተተካ። ግን ስንት ሰዎች በእናንተ ጭፍን አገዛዝ የሚወዷትን አገራቸውን ጥለው እንደተሰደዱ ታውቃላችሁ? በእናንተ ጭፍን አገዛዝ ያለ አግባብ የሚፈጸሙ ስደት፣ ግድያ፣ ዘረኝነት፣ ጎጠኝነት ኢትዮጵያ ውስጥ እንዳሉ ሲል አንድ ንስታዊ ድምፅ የቤቱን ማሚቱ አነጋነገው። ይህ ሁሉ የሚሆነው ሳድሽ ከያዘችው መሳሪያ ላይ እየጻፈች በምታስተላልፋቸው ቀመሮች ነው። ጠቅላይ ሚኒስትሩ ይህንን ድምፅ ሲሰሙ ራሳቸውን ስተው ወለሉ ላይ ተዘረሩ። ባለቤታቸው የድረሱልን ጥሪዋን ስታሰማ ጩኸቱን የሰሙትና በቤተ መንግስቱ የተሰገሰጉት ፖሊሶች በተጠንቀቅ ቆመው አካባቢውን እየቃኙ ነበር። የጠቅላይ ሚኒስትሩ ጠባቂ በሩን በርግዶ ሲገባ ሁለቱም ራሳቸውን ስተው ወለሉ ላይ ተዘርረዋል። እኔና ሳድሽ እየተያየን ፈገግ በማለት ሁኔታውን በመከታተል ላይ ነን። ምንድን ነው ችግሩ? ምንድን ነው? አለ በሩን በርግዶ የገባው ጥበቃ። በክፍል ውስጥ ምንም አለመኖሩን ሲረዳ መልስ የሰጠው የለም። ከጥቂት ደቂቃ በኋላ ራሳቸውን ስተው ከወደቁበት ማገገም ሲጀምሩ ግቢው በሙሉ መፈተሽ አለበት አሉ። ህመሙ እንደጸናበት በሽተኛ እ በሚል ቃል ጉሮሯቸውን እየጠረጉ የጠቅላዩን መመሪያ እንደሰሙ ፖሊሶቹ በሙሉ ለፍለጋ ተሰማሩ። ይህ ሁሉ ሲሆን እኔና ሳድሽ ቆመን የሚሆነውን ሁሉ በመከታተል ላይ ነበርን።
ፖሊሶቹ በተሰጣቸው ጥብቅ መመሪያ ምክንያት ሁሉንም ማሰስ ጀምረዋል። ከማዕድ ቤት ጀምሮ በአካባቢው የተተከለ ድንጋይ ሳይቀር እየፈነቀሉ አካባቢውን ሲያስሱ ቆዩ። ለግማሽ ሰዓት ያክል ፍለጋው ተጧጡፎ ቢቆይም ያገኙት ነገር ባለመኖሩ ሁሉም ተስፋ ቆርጠው ወደ አንድ ቦታ ተሰበሰቡ። እኔና ሳድሽ የምንፈልገውን መረጃ ከሰበሰብን በኋላ በለበስነው ክንፋማ ጃኬት እየተምዘገዘግን በሩን ለቀን ስንወጣ ሳድሽ ከውስጧ በገነፈለ የበቀል ስሜት በሩን በእርግጫ ስትለው የበሩ ጩኸት ከዚያ የቆሙትን ፖሊሶች በቅጽበት ሰበሰባቸው። ወደ ሰማይ እንደ መምጠቅ ካልን በኋላ ከዚህም በላይ ገና እናሸንፋለን፣ በእናንተ ምክንያት ጨለማ የለበሰችውን ኢትዮጵያን ብርሃን እናጎናጽፋታለን ስትል በበላያቸው ላይ አንባረቀችባቸው። ሁሉም በያሉበት ደርቀው ሲያዳምጡ ከቆዩ በኋላ የተኩስ ድምፅ እንዲያሰሙ መመሪያ ሲሰጣቸው ድምጿን ወደ ሰሙበት ሰማይ የጥይት ማት አርከፈከፉት። ፍጥነታችንን ጨምረን በቅጽበት አካባቢውን ለቀን ወጣን። የእጅ ሰዓቴን ስመለከት ከሌሊቱ 6 ሰዓት ሆኗል። ከቤተ መንግስቱ ከወጣን በኋላ እንጦጦ ተራራ ላይ ነበር ያረፍነው። ወደ ተራራ የወጣንበትን ምክንያት አንድ ምስጢራዊ ስብሰባ ላይ ለመሳተፍ ነው። የስብሰባው ሰዓት እስኪደርስ ድረስ ከዚህ አካባቢ መቆየት ግዴታችን ሳይሆን አይቀርም። አንተም ውዳሴ ማርያምን ትደግማለህ፣ እኔም ስራዬን እሰራለሁ አለችኝ መልሴን በመጠበቅ። እንችላለን ብቻ ቀጣይ ደግሞ ወደ ጠቅላይ ቤተ ክህነት እንገባለን እንደማትይኝ እርግጠኛ ነኝ አልኳት። ይህንም አላደርገውም፣ እውነት ድንጋይ ተሸክመ ብትለምነኝም አላደርገውም። እንኳን ቤተ ክህነት ቤተ መንግስት ውስጥ እኮ የገባ ነው እዚያ ውስጥ የመሸገውን ሀገር ገዳይ መረጃ ለማምከን እንጂ የእነርሱን ፊት ማየትና ከእነርሱ ጋር የመነጋገር ሱስ ኖሮብኝ አይደለም። ቤተ መንግስት ውስጥ ያሉት አገሪቱን ለማጥፋት ቤተ ክርስቲያንን ለመጉዳት የሚሰሩት ከውጭ መንግስታት ተልእኮ ተሰጥቷቸው በዓላማ ነው። እነዚህ ግን አገርን የሚጎዱት ዓላማ ኖሯቸው አይደለም። እኛ ከሞትን ሰርዶ አይብቀል የሚል አስተሳሰብ ስላላቸው ብቻ ነው አለችኝ፣ ራሷን መራራ መድኃኒት የጠጣች ያክል እያንገሸገሻት። ሳድሽ ቀጠለች። አዎ ቤቱ አገራችን ምድረ በዳ ያደረገ፣ የምሁራኖቻችንን ሞራል የገደለ፣ ታሪካችንን ያጠፋ አገር በቀል ጠላት ነው። ከወንበሩ ላይ የተቀመጡትም አገራችንን የገደሉ ጠላቶቻችን ናቸው። ድሮ ድሮ በቤተ መንግሥት ባለሥልጣኖች አገር ሲዘረፍ፣ ግፍ፣ ግድያ፣ መሳደድ ሲበዛ ተው ብሎ መገሰጽ የቤተ ክህነት ሥራ ነበር። ዛሬ ግን ያቀርቷል። አረ እንዲያውም ቤተ መንግሥቱ ቤተ ክህነት፣ ቤተ ክህነቱ ቤተ መንግሥት ከሆነ ሰነባብቷል። ታዲያ እነዚህን ፊት ማየት ማን ይፈልጋል? እውነቴን ነው የምልህ። ፊታቸውን ማየት ቀርቶ ለደቂቃ እንኳን ስለ እነሱ ማሰብ አልፈልግም። እነዚህ እኮ ዘራቸውን እንጂ የሚመሯትን ቤተ ክርስቲያን ምን እንደሆነች አያውቋትም። አየህ፣ ይቺን ቤተ ክርስቲያን ለማወቅ ከልጅነት ጀምረ ችግርንም መራብንም መጠማትንም መሰደብንም መደብደብንም እየተማርክ ከእሷ ጋር ማደግ አለብህ። ያለዚያ ግን በጭራሽ ልታውቃት አትችልም። የአገር ፍቅር እንዲኖር ከፈለክ ከቤተ ክርስቲያን ተጠግተ ማደግ አለብህ። ሀገሪቱ የምትታወቀው በቤተ ክርስቲያኒቱ ስራዎች ነው። እስከ ዛሬ ድረስ የኢትዮጵያ ቤተ ክርስቲያን ባትኖር ኖሮ ኢትዮጵያ እንደ ሌሎች የአፍሪቃና የአውሮፓ ሀገሮች የታሪክ ምድረ በዳ መሆኑ አይቀርም ነበር። ይቺ ቤተ ክርስቲያን ደግሞ የአገሪቱንም የራሷንም ታሪክ ጠብቃ ያቆየችው አብረዋት በኖሩት፣ በተሰደዱት፣ ስለ እርሷ በተራቡት ጀግኖች ልጆቿ ነው። እነዚህ ጀግኖች ደግሞ ይህን ወኔ የተማሩት ከቤተ ክርስቲያን ነው። በነ ዮዲት፣ በነ ግራኝ፣ በአጼ ሱስንዮስ፣ በጣሊያንና በደርቡሽ ወረራ ጊዜ መስቀሉን፣ ጽላቱን፣ ጽናውን፣ ንዋያተ ቅድሳቱን፣ የታሪክ መጻሕፍትን እንደያዙ ባይሰደዱና በዋሻና በበረሃ ሆነው ጊዜውን ባያሳልፉት ኖሮ አሁን እኔ እናንተ ይህን የጥበብ ቀመር ውጤት አናገኘውም ነበር። ፊደላችን፣ ዜማችን፣ የብራና ቅርሶቻችን፣ ሁሉንም ነገራችንን እናጣ ነበር። ግን በእነዚህ አባቶቻችን ጥንካሬ ከዚህ ድነናል፣ ወደፊትም እንድናለን። አሁን ላይ በአገሪቱ ባለው ቤተ ክህነት የሚባል መስሪያ ቤት የተሰገሰጉት የአገሪቱን ታሪክ እየሸጡ ሆዳቸውን ለመሙላት የሚሯሯጡ ናቸው። እንደ ቀደሙት አባቶቻችን አብረዋት ስላልኖሩ በጭራሽ አያውቋትም፣ ሊያውቋትም አይችሉም። በዘር ተጠልፈው የፖለቲከኞችን ዓላማ ለማሳካት ግን የሚቀድማቸው የለም። ከዚህ ቤት በተማሩ ሰዎች ላይ የሚፈጸመውን በደል ጥቂቱንና በመረጃ የተደገፈውን ብነግርህ ውስጥ ይጎዳል። ቢጎዳም ግን ጥቂቱን ልንገርህ። እንዳንተ አቋቋም፣ ድጓ፣ ዝማሬ፣ መጽሐፍ፣ ቅኔ፣ ቅዳሴ ተምረው መንፈቀ ዕድሜያቸውን በዚሁ የትምህርት መስክ አሳልፈው ከተመረቁ በኋላ ብዙዎቹ ሕይወታቸውን ሰውተው በገጠሯ ቤተ ክርስቲያን ለማስተማር ወንበር ይተክላሉ። የሚያገኙት ደሞዝ ግን የላቸውም።
ሲማሩም በልመና እንጀራ ነው። ተምረውም ሲያስተምሩም ተማሪ ለምኖ በሚያመጣላቸው የልመና እንጀራ ነው። ልዩነቱ ቀድሞ ራሳቸው ለምነው መብላታቸው ሲሆን፣ አሁን ግን ለምኖ የሚያበላቸው ተማሪያቸው መሆኑ ነው። የተቀጠሩባት ቤተ ክርስቲያን የዕለት ምግብ እንኳን ማቅረብ አትችልም። ከመከረኛው ገበሬ የምትሰበስበውን እህል እንኳን መስጠት እንዳትችል ለእነዚህ ወሮ በላዎች ግብር ይጣልባታል። በዓመት አንድ ጊዜ ብቻ ከገበሬው የሚሰበሰብ እህል ለእነዚህ ወሮ በላዎች ተልኮ ከተረፈ ከሌሎቹ አገልጋዮች ጋር ነው የሚካፈሉት። ያም የማይገኝበት ቦታ አለ። በዚያም ላይ ደግሞ እነዚህ መምህራን የሚሰሩት ለአገር እንደሆነ ማንም አያውቅላቸውም። ማስተማሩን ትተው በንግድ ሥራ መሰማራት ይችላሉ። አካለ ስንኩል አይደሉም። ግን የተማሩት ቃለ እግዚአብሔር ይህን እንዲያደርጉ አይፈቅድላቸውም። ሳይበሉ ሳይጠጡ ደስተኞች ሆነው እንዲኖሩ ያደርጋቸዋል። በማስተማርና ቤተ ክርስቲያንን በማገልገል ይጮኻሉ። ከ24 ሰዓት በላይ ቆመው ውለው ያድራሉ፣ ግን አይደክሙም። በውስጣቸው ያለው ቃለ እግዚአብሔር ጉልበትና ጥንካሬ ይሆናቸዋል። እነሱ ያስተማሯቸው ካህናት፣ ዲያቆናት፣ መምህራን ከተማ ገብተው መምህሮቻቸው በዓመት የሚያገኙትን ደሞዝ በየወሩ ይቀበላሉ። አየህ፣ ተማሪውን ከመምህሩ በላይ ደሞዝ የምትከፍል በዓለም ብቸኛዋ ተቋም የኢትዮጵያ ቤተ ክርስቲያን ናት። ታዲያ እነዚህ መምህራን ቢያዝኑ፣ ወደ እግዚአብሔር ቢጮሁ ሐዘናቸውን የማይደርስ ይመስላል? ይቺ ሀገር እኮ ዋጋ እያስከፈላት ያለው የእነዚህ መምህራን ግፍ ነው። በአንድ በኩል እነርሱ ያዝኑባታል፣ በሌላ በኩል ደሞዝ እየከፈለች የምትቀልባቸው ዲያቆናትና መነኮሳት ለሕሊና የሚሰቀጥጥ ሥራ እየሰሩ ይቀድሱባታል። ሁሉም ባይሆኑም አሁን ላይ በቤተ ክህነትም ሆነ በቤተ መንግሥት ሀገርን የሚያንጽ ሳይሆን ሀገርን የሚያፈርስ ሥራ ነው እየተሰራ ያለው። በሌላ በኩል ከላይ የጠቀስኩልህ ቤተ ክህነት ውስጥ የተሰገሰጉ ወሮ በላዎች ወደ ከተማ ፈልሰው የሚመጡ የአብነት መምህራንን የቅጥር ጥያቄያቸውን አልቀበላቸው ሲሉ ትውልድ አይውጣብሽ የተማረ አይኖርብሽ እያሉ በየቀኑ እንባቸውን ወደ ሰማይ ይረጩባታል። ሰው እንዳይወጣባት ሲረግሟት ሲጸልዩባት ይኖራሉ። ታዲያ ግፍ እየበዛ በመሄዱ ከላይ በጠቀስኩልህ ገመናዎች አሁን ላይ ቤተ ክርስቲያናችን ክብሯን አጥታለች። ዲያቆናት፣ መነኮሳት ስራቸውን ትተዋል። በአሕዛብ መካከል የተሰሩት ቤተ መቅደሶች ፈርሰዋል። ምዕመናን እረኛ በማጣታቸው በሌሎች ቤተ እምነቶች ማተባቸውን እየበጠሱ ነው። አንዳንዶቹም ያደጉባትን ቤተ ክርስቲያን ጡቷን መንከስ፣ ማጣጣል፣ አስተምሯን መንቀፍ ጀምረዋል። አልባሳቷና ንዋያተ ቅድሳቶቿ በሌሎች ቤተ እምነቶች ተነጥቀዋል። በዚህም ምክንያት በየዓመቱ በርካታ ወጣቶች ወደ ሌሎች ቤተ እምነቶች እየኮበለሉ ነው። በከተማ አካባቢ የጥንቱ የቅዳሴ ስርዓት ቀርቶ ያለ ፍርሃት በቅዳሴ ጊዜ ፎቶ በመነሳት ድምፅን በመቅዳት ያለ ፈሪሃ እግዚአብሔር ይከናወናል። በዚህ ዘመን ፈሪሃ ሰው እንጂ ፈሪሃ እግዚአብሔር የሚባለው ነገር ቀርቷል። የማህሌት ስርዓት እንደ ቀድሞ አይደለም። የእግዚአብሔር መገለጫ የሆነው ጽላታችን ከቤተ ክርስቲያኗ ውስጥ በተደበቁት መናፍቃን ተደፍሯል፣ ክብሩን አጥቷል። እውነተኛና አደገኛ የሆኑት ለስርዓት መከበር የቆሙት አባቶቻችን ከቤተ ክርስቲያኗ ተገለዋል። ግማሾቹም እንጀራ ፍለጋ ሀገር ጥለው ተሰደዋል። በእነዚህ በደልና ኃጢአትም በጠረፍ አካባቢ ያሉት ምዕመናን የሰማዕትነትን ጽዋ እየተጎነጩ ነው። ይህ ሁሉ መከራ የመጣብን በአገር መታመስ፣ መከፋፈል፣ መገዳደል ለቤተ ክርስቲያን መፍረስ ምክንያት የሆነ ማን እንደሆነ ታውቃለህ? ከዚህ ከምታየው ቤት ያሉት ወሮ በላዎች የሚፈጽሙት ግፍ ነው። በዚህ ቤት ውስጥ በስልጣን ላይ ያሉት የቤተ ክህነት ሰራተኞች አብዛኞቹ ዳዊት እንኳን አጥርቶ ያልደገሙ ናቸው። ሂሳብ ሹም፣ ገንዘብ ያዥ፣ ቅርስ ጥገና ስራ አስኪያጅ፣ ስብከተ ወንጌል ወዘተ እየተባሉ በእነዚህና በሌሎች የሥራ ዘርፎች በኃላፊነት የተቀመጡ ሰዎች እውቀታቸው ሳይሆን በመታወቃቸው ነው። ቤተ ክርስቲያኗን እየጎዳት ያለ መቀመጣቸው አይደለም፣ ገንዘቧን መበዝበዛቸውና የደብረ አለቃዎችን እያስፈራሩ ቤተ ክርስቲያኗን መመዝበራቸው ሳያንስ ዶግማዋንና ቀኖናዋን ማፋለሳቸው፣ የተማሩትን ማሳደድና ተስፋ ቆርጦ ቤተ ክርስቲያኗን እንዲጠሉ ማድረጋቸው ጭምር ነው። በቤተ ክህነት የምትቀጠር እውቀት ሲኖርህ ሳይሆን ለእነዚሁ ሰዎች የዘር ሐረግ ሲኖርህ እነሱን በሐሳብና በአሰራር ስትደግፍ ብቻ ነው። ከገጠሪቱ ኢትዮጵያ ፈልሰው የሚመጡ የቤተ ክርስቲያኗ ምሁራን ገና እንደመጡ የሚጠየቁት ምን እንደሆነ ታውቃለህ? ገንዘብ ነው። እሱ ካለ ነው ከዚች ቤተ ክርስቲያን የምትቀጠረው። እነዚህ ምሁራን የኖሩት ቃለ እግዚአብሔር እንጂ ብር ሲሸክፉ አይደለም። ታዲያ ከየት አምጥተው ይከፍላሉ? በዚህ ምክንያት ተስፋ ሲቆርጡ ገሚሶቹ ሳያምኑበት በፕሮቴስታንትና በተሐድሶ ይጠመቃሉ። የቤተ ክህነት ሰዎች ከእነዚህ ሰዎች ገንዘብ ፈልገው ሲያባረሯቸው፣ ተሐድሶና ፕሮቴስታንቶች ደግሞ ገንዘብ እየሰጡ እነዚህን ሰዎች ወደ የጓዳቸው ያስገባሉ። ከሄዱ በኋላ የሚሰጣቸው ተልእኮ እንደነሱ ለ20ና ለ30 ዓመት በትምህርት ሲደክሙ የኖሩትን ምሁራን እያነቁ እንዲያመጡ ነው። በዚህም ምክንያት ቤተ ክርስቲያኗ ብዙ ልጆቿን አጥታለች፣ ሐዘንተኛ ሆና ጥቁር ለብሳለች። ይህ ብቻ እንዳይመስልህ፣ ለዚህች አገር እድገት መሰረት ይሆናሉ የተባሉትንና በየገዳማቱ የተደበቁትን የጥበብና የፍልስፍና መጻሕፍትን መነኩሴ መስለው በየገዳሙ እየገቡ ብራናን እንዴት ማጥፋት እንዳለባቸው በተሰጣቸው ስልጠናና ተልእኮ የጥበብና የፍልስፍና መጻሕፍትን ከጥቅም ውጭ አድርገዋቸዋል። ብዙዎቹንም ወደ ባዕድ አገር አስኮብልለዋል። የገዳማትን ሥርዓተ ምንኩስና አዳክመዋል። ብዙዎቹን መናንያን ወደ ከተማ እንዲኮበልሉ ብዙ ሰርተዋል። በገዳም ያሉትን ለዚህ ተልእኳቸው መፋጠን እንቅፋት የሆኑትን አበው ምግብን በመመረዝ ወደዚያኛው ዓለም ሸኝተዋል። የቤተ ክርስቲያኗን ካባና ሻሽ በመልበስ የቤተ ክርስቲያኗ አገልጋዮች በመምሰል ብዙ ምዕመናንን አሳስተዋል። በምናኔ የሚኖሩ ሴት መነኮሳያትንም ሳይቀር ከምንኩስና በኋላ ለጋብቻ ከገዳም ወደ ዓለም አስወጥተዋል። ብቻ የሰሩትን ከምነግር ያልሰሩትን ብነግር ይቀላል። አሁን ያልነገርኩ እነሱ የሚሰሯቸው አጸያፊና አሳዛኝ ስራዎች አሉ። እነሱን ለጊዜው በምስጢር መያዙ ሳይሻል አይቀርም። ብዙዎቹ በእንተ ስማ ለማርያም ብለው በስሟ ለምነው ስለበሉ የማምላክን አማላጅነት መካድ እየከበዳቸው በጥበቃ ስራ ቋጠሮ በመሸከም በሌሎችም ለእነርሱ በማይመጥኑ ስራዎች ላይ ተሰማርተው ይገኛሉ። ታዲያ እነዚህ ያልተማሩ የቤተ ክህነት ሰራተኞች በዚህ ስራቸው መንግስት የሚሰጣቸው ድጎማ ቀላል የሚባል አይደለም። ባሉበት የቤተ ክህነት ስራቸው እንዳይነኩና እድገት እንዲያገኙ የሚያደርግላቸው እገዛም ከፍተኛ ነው። ለምን ካልከኝ የመንግስት ዓላማ የአገሪቱን ቀመራዊ ምስጢር የግሉ አድርጎ መንግስቱን ለልጅ ልጁ ማስተላለፍ ስለሆነ ነው። አብያተ ክርስቲያናት ሲቃጠሉ፣ ምዕመናን ሲታረዱ፣ የብራና መጻሕፍት በአንድም በሌላ መንገድ ከቤተ ክርስቲያኗ ሲወገዱ፣ ከቤተ ክርስቲያን ከሌሉ እነዚህስ እንኳን ለዚች ቤተ ክርስቲያን አሕዛብ ላሉበት ሀገርስ ያስፈልጋሉ? በየትኛውም መስፈርት እነዚህ ሰዎች ከዚች ሀገርስ እንኳን መቀጠር መኖር አያስፈልጋቸውም። በጭራሽ ለዚህ የሚያበቃ ስራ የላቸውም። ግን ምን ታደርገዋለህ? ሰው የለም ሀገራችን ላይ። ሀገራችን ያጣችው ሰው ነው ካለችኝ በኋላ በንዴት ሁለቱን እጆቿን እያማታች በትካዜ ሌላ ዓለም ውስጥ ነጎደች። ግን የት ነው የምንሰበሰበው አልኳት፣ ቦታውን ለማወቅ በመጓጓትና ከሄደችበት የትካዜ ዓለም ለመመለስ። እሱን ትደርስበታል አለችኝ ፈገግ በማለት። ቦታውን እንደማትነግረኝ ስረዳ ውዳሴ ማርያም ለመድገም ነጠላዬን አጣፍቼ ለበስኩት። ሳድሽ ከተቀመጠችበት ጥቂት እልፍ ብዬ ለጸሎት በቆምኩበት ቦታ ላይ ፈጣሪ ያደረገልኝን ነገር ሳስብ እምባ ያለማቋረጥ በፊቴ መውረድ ጀመረ። ለረጅም ደቂቃዎች በተመስጦ ውስጥ ሆኜ ውዳሴ ማርያም ስደግም ከቆየው በኋላ ጸሎቴን ጨርሼ ስቀመጥ ሳድሽ ወደ ስብሰባው የምንሄድበት ሰዓት መድረሱን በእጇ ጠቆመችኝ። በፍጥነት እሷ ወዳለችበት ሄድኩኝ። ሁለታችንም እንደ አሞራ በክንፍ የምንምዘገዘግበትን ቱታ መሰል ልብሳችንን ለባብሰን ከማንም እይታ ውጪ በመሆን ወደ ስብሰባው አመራን። የስብሰባው ቦታ ከእንጦጦ ተራራ ላይ በስውር ያለው ዋሻ ውስጥ ነበር። ሳድሽ ከያዘችው ሰሌዳ ፀሐይ ላይ የሆነ ቁጥር ስትጽፍለት ወደ ውስጥ ዘልቀው በመግባት ከውስጠኛው ግድግዳ ላይ በቅደም ተከተል መደርደራቸውን ከውጭ ሆነን ተመለከትናቸው። ወደ በሩ ስንጠጋ አንድ በመካከለኛ ዕድሜ ያለ ወጣት የቀይ ጥለት ጃኖን አጣፍቶ እንደለበሰ በሩን ከፈተልን። እንኳን ደህና መጣችሁ አለን ወደ ምድር ለጥ ብሎ ሰግዶ። እንኳን ደህና ቆየን፣ ሰላም ነዘወግሪስ አለችው ሳድሽ። እንዴት አለሽ ሳድሽ አለ እሱም በተራው ደስ በሚል ስሜት ተውጦ። ግቡ አለን ወደምንሰበሰብበት ጠባብ ዋሻ እያመላከተ። ሁሉም ገብተዋል አለችው ለመግባት ወደ ክፍሉ እያመራች። አዎ ገብተዋል፣ እናንተ ናችሁ የምትጠበቁት አለ አብሮን ወደ ክፍሉ እያመራ። ወደ ውስጥ ዘልቀን ስንገባ ግርማቸው የሚያስፈራ ጺማቸው መሬት ለመጥረግ የደረሰ መነኮሳት በአንድ በኩል ተቀምጠው አፋቸው ሲንቀሳቀስ ይታያል። ጸሎት ላይ እንደሆኑ ተረዳኝ። ብዙ ጊዜ ከብቃት ማዕረግ የደረሱ አባቶች ከሰው ጋር ቢሆኑም ባይሆኑም ከአንደበታቸው ጸሎት አይቋረጥም። 24ቱን ሰዓት በጸሎት ነው የሚያሳልፉት። ይህንን እንዳውቅ የረዳኝ ስለ መነኮሳት ሕይወትና ምናኔ የሚዘከርበት መጽሐፈ መነኮሳት ነው። ከእነዚህ አረጋውያን አበው በስተግራ በኩል ደግሞ ወይባ የመሰለ ፎጣ ለብሰው ጺማቸውን በመጠኑ ያሳደጉና የደስደስ ያላቸው በመካከለኛ ዕድሜ ያሉ ወጣቶች ከተመቻቹት ወንበሮች ላይ ተሰይመዋል። ሳድሽ በዕድሜ የገፉትንና አባቶች ከጫማቸው ወድቃ ስትስማቸው እኔም እሷን እየተከተልኩ ከጫማቸው ተደፋው። ስድስቱን ዳባ የለበሱ ሽማግሌዎች ከጫማቸው እየወደቀች ከሳመቻቸውና መስቀላቸውን ከተሳለመች በኋላ በመካከለኛ ዕድሜ ያሉትን ወጣቶች ደግሞ ለጓደኛ የሚሰጠውን አይነት ሰላምታ ሰጠቻቸው። እኔም ሳድዥን እየተከተልኩ ራሴን ዝቅ በማድረግ ሰላምታ ከተለዋወጥን በኋላ መሬት ላይ ተቀመጥን። ለጸሎት እንነሳ አለ ዘወግሪስ። ከፊት ለፊታችን ቆሞ ፊቱን በመስቀል ምልክት ካማተበ በኋላ ሁላችንም ለጸሎት ስንነሳ ጸሎቱ ከእኛ ጎን በተቀመጡት አረጋዊ አባት ተደርጎ ተመልሰን ተቀመጥን። ይህ ጉባኤ በየዓመቱ የምናደርገው ጉባኤ ነው። በዚህ ጉባኤ የተገኛችሁ ክቡራን አበውና ክቡራን ወንድሞች እንኳን ደህና መጣችሁ እያልኩ ከዚህ በመቀጠል አሳሳቢ የሆነ የሀገራችን ሁኔታ ምን ላይ እንደደረሰ ያለውን መረጃ እህታችን ሳድዥ ታቀርብልናለች አለ ዘውግሪስ እጁን ወደ ሳድዥ በመዘርጋት። ሳድዥ የያዘችውን ሰሌዳ ፀሐይ አውጥታ ቁጥሮችን ስትነካካ ከፊት ለፊታችን የነበረው ከግድግዳው ላይ የተዘረጋ ነጭ አንሶላ እንደ screen ሆኖ የምታቀርብለትን መረጃ ለታዳሚዎቹ ማስተላለፍ ጀመረ። ክቡራን አባቶች፣ ክቡራን ወንድሞች፣ ዛሬ ሁልጊዜ እንደምናደርገው ወደ ስብሰባው ከመምጣታችን በፊት ቤተ መንግሥት ውስጥ በመሄድ ሀገርንና ቤተ ክርስቲያንን ሊጎዱ የሚችሉ እቅዶች መኖር አለመኖራቸውን ለማየት ሞክረናል። ከዚህ በፊት በእናንተ በአባቶች እገዛና ጸሎት፣ በወንድሞች አእምሮ ምጥቀት ዓለም ስለ ኢትዮጵያ ምን እንደሚያስብ በየቀኑ መረጃ የሚሰጥ የረቀቀ ዘዴ ከዘረጋን በኋላ ከራሷ ልጆች ውጭ ኢትዮጵያን መድፈር የቻለ የለም። ከዚህ በፊት የተለየ መንገድ ኢትዮጵያን ለመቆጣጠር ብዙ ሙከራዎች ተደርገው ነበር። ያልተሳኩበት ምክንያትም ምስጢሩ ለእናንተ ግልጽ ነው። ወደፊትም ከየትኛውም ዓለም የሚደረጉ ኢትዮጵያን የማጥፋት ሙከራዎች መቼም ቢሆን አይሳኩም። ኢትዮጵያን የውስጥ እንጂ የውጭ ጠላት እንደማያጠፋት ነገሩ የታመነ ነው። ዛሬ ከቤተ መንግሥት ያገኘናቸው መረጃዎች የሚያመላክቱት ይህንን ነው። መረጃዎቹ ከዚህ ቀደም ለዚህ ጉባኤ የቀረቡ ቢሆንም እስካሁን ድረስ ተግባራዊ እንደማይሆኑ መረጃው ስለነበረን ትኩረት አልሰጠናቸውም ነበር። በዚህ ዓመት ግን አገር ውስጥ ባሉት ወገኖቻችን በኩል ነጮቹ ኢትዮጵያን ሊያጠፉ የሚችሉ እቅዶችን ነድፈው ተግባራዊ ለማድረግ ቆርጠው እንደተነሱ ቤተ መንግሥት ውስጥ በስውር ያስቀመጥነው የመረጃ መረባችን በጽሑፍና በቪዲዮ እንደሚከተለው አቀናብሮ አስቀምጦት አግኝቼዋለሁ። አስፈላጊ ሆኖ ከተገኘ በኋላ ላይ እነዚህን አደገኛ እቅዶች ለማስፈጸም እንዲሳተፉ የተመረጡት አገሮችና የእቅዱ አስፈጻሚ የሆኑት ባለስልጣኖች እነማን እንደሆኑ ከሙሉ ቪዲዮ የምንረዳው ሆኖ ለጊዜው ግን እንደሚከተለው ባጭር ባጭሩ እንመለከተዋለን። በአገር ውስጥ ያሉ ወገኖቻችን ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥፋት የያዟቸው እቅዶች የሚከተሉት ናቸው ይላል ሳዲዥ ያቀረበችው የመረጃው ርዕስ። ከኦርቶዶክስ ውጭ የሆኑ በውጭ ሀገር የገንዘብ እርዳታ የሚንቀሳቀሱ ኦርቶዶክስን ሊያዳክሙ የሚችሉ አዳዲስ ቤተ እምነቶች በብዛት እንዲሰሩ መፍቀድ። ለዚህም መሳካት በገንዘብ ሊረዱ ከሚችሉ አገሮች ጋር የጋራ ምስጢራዊ ስምምነት መፈራረም። እነዚህ በውጭ ሀገራት የሚታገዙ ቤተ እምነቶች መስፋፋት ሲጀምሩና ብዙ ተከታይ ሲያፈሩ ከላይ የተጠቀሰ ኦርቶዶክስ የሚለው ሃይማኖትን የማጥፋት እቅድ በጊዜ ሂደት ተግባራዊ ይሆናል። ይህን ካደረግን ኢትዮጵያ የሌላ ኃያልነቱን ቦታ ትይዝበታለች የተባለውን ቀመር ባደጉት ሀገራት ሳይንቲስቶች ተግባር ላይ እያዋልን የጥቅሙ ተካፋይ መሆን እንችላለን። ይህ እቅዳችን ግቡን ሲመታና ሁሉም ሰው በገንዘብና በተለያየ ጥቅማ ጥቅም ሃይማኖት አልባ ሲሆን በሌሎች የአፍሪካና የአውሮፓ ሀገራት እንደተደረገው በሃይማኖታዊ አብነት ትምህርት ቤቶች ጥልቅ እውቀት አላቸው የሚባሉትንና ወንበር ተክለው በማስተማር ላይ ያሉትን ዋና ዋና መምህራንን በአዳዲሶቹ ቤተ እምነቶች አማካኝነት የጥቅሙ ተካፋይ እያደረግን ቤተ ክርስቲያኗን ሰው አልባ ማድረግ መቻልና የአገሪቱን ምስጢራዊ ቀመር ያለ ብዙ ድካም መዳፋችን ውስጥ ማስገባት ተቀዳሚ ስራችን መሆን አለበት። ይህን ቀመር ስንይዝ ነው ካደጉት አገሮች ጋር እኩል መራመድና መግባባት የምንችለው። በተለይ የዚህ ቀመር ቁልፍና መክፈቻ የሆኑትን የትምህርት አይነቶች ማለትም የቅኔና የመጽሐፍ እንዲሁም የአቡሻር የቁጥር ትምህርት ቤቶች እንዲዳከሙ ስራ ካልተሰራ ዓለም የተለየ ምርት ያገኘበት የአቡሻር ቀመር ከሰማይ በላይ ሩቅ ነው የሚሆነው። ስለዚህ የዚህን ቀመር ቁልፍ የሆነውን የግዕዝ ትምህርት ቤት፣ ቅኔ ቤትና የመጽሐፍ ትርጓሜ ስልትን አብረን ማዳከም አለብን። በዘመናዊም ሆነ በሃይማኖት ትምህርት ቤቶች ውስጥ የተማረና በእቅዳችን ላይ ሊባንን የሚችል ስልጡን ሰው ሲነሳ በትምህርት ሰበብ ወደ ውጭ እንዲሄድ እድሉን ማመቻቸት አሊያም እኛን መስሎ እንዲሰራ በተለያየ ጥቅማ ጥቅም ማሳተፍ፣ ሁለቱን አማራጭ አቅርበንለት እንቢ የሚል ከሆነ በማያስነቃ መንገድ በሞት ማስወገድ መቻል አለብን። ይህ ከላይ የተጠቀሰው እቅዳችን ተግባራዊ ሲሆን ከአንዳንድ የአውሮፓ ሀገራት ባገኘነው መረጃ መሰረት በየአብያተ ክርስቲያናቱ ያሉትን ጥንታውያን የብራና መጻሕፍት በውጭ ሀገር ሳይንቲስቶች እያስፈተሽን ኢትዮጵያ ውስጥ ተደብቋል የተባለውን የአቡሻህር አቀማመር ስሌት በምናምናቸውና ወዳጆቻችን በሆኑት ሀገራት ሳይንቲስቶች እንቆቅልሹ ሲፈታ የኢትዮጵያ ዕጣ ፈንታ ከነመክፈቻው ከእጃችን ይገባል። በዚህ አሰራራችን ከበረታን የአገሪቱ ግዛት ከኛና ከልጆቻችን ሳይወጣ ለዘላለም ይኖራል የሚሉት ናቸው በዚህ ዓመት መተግበር እንዳለባቸው የተስማሙባቸው እቅዶቻቸው አለች ወደ አባቶች ቀና ብላ በመመልከት። ሌሎቹ እንደ ሀገር እኛን የሚያሳስቡ ባይሆንም ዛሬ የምንወያይባቸው አደገኛ እቅዶች እነዚህ ናቸው ካለች በኋላ መድረኩን ለመርሃ ግብር መሪው በማስረከብ ከኔ ጥግ ተቀመጠች። ዳባ ለብሰው ከተቀመጡት ጎን የተቀመጠና በመካከለኛ ዕድሜ ካሉት አንዱ እጁን አውጥቶ መናገር ጀመረ። ይህ እቅድ ኢትዮጵያ ላይ እውን እንዳይሆን በስውር ያሉት አባቶች ጸሎት ስራውን ይሰራል ብዬ አምናለሁ። ድሮም ከዚች ሀገር ላይ ወደ ስልጣን የሚወጡ ሰዎች ውድቀታቸው የሚጀምረው ቤተ ክርስቲያንን ሲዳፈሩ ነው። እነዚህ እቅዶች እነሱ እንዳሰቡት የሚፈጸሙ ቢሆንና የአባቶቻችን ጸሎት ባይኖር አገሪቱ እንደ ሌሎቹ ታሪክ አልባና ሰው አልባ እንደሆኑት አገሮች ትሆን ነበር። ሌሎች ኢትዮጵያን የመሰሉ አገራት ድሃ ሆነው የቀሩት በሃይማኖት ሰበብ የሚንቀሳቀሱ ፈረንጆችን አምነው ወደ አገራቸው በማስገባታቸው ሃይማኖታቸውንና የሚስጥራቸውን ቁልፍ ካስረከቡ በኋላ ነው። ኢትዮጵያ ግን በአባቶቻችን ተጋድሎ ነፃነቷን ብቻ ሳይሆን ምስጢራዊ ሀብቷንም ጭምር ጠብቃ የቆየችው በተለያየ ጊዜ ሊወሯት ለመጡት ፈረንጆች የበሯን መክፈቻ አሳልፋ ባለመስጠቷ ነው። እቅዱ በጣም አደገኛ እቅድ ነው። ሰይጣን ለኢትዮጵያ ያቀደላት መርዛማ እቅድ ነው። ግን ግድ የለም አትፍሩ። በበረሃ ያሉት አባቶች ውዳሴ ማርያም ይደግሙበታል። ይቺ አገር ታሪኳንና ትውፊቷን ጠብቃ የኖረችው በረሃ ለበረሃ ዋሻ ለዋሻ በሚንከራተቱ ልጆቿ ጸሎት ነው። አሁንም አባቶቻችንን ያላሳፈረ አምላክ አያሳፍረንም። እግዚአብሔር በአገሪቱ ላይ እየተፈጸመ ካለው ግፍ የተነሳ አደፍርሶ ሊያጠራው ፈልጎ ካልሆነ በስተቀር የመንፈሳውያን አባቶቻችን ጸሎት ይህን እቅድ ያከሽፋል አለ በሙሉ መተማመን። ይህንን ኃላፊነት እኔና ከዚህ ያሉት አባቶቼ የምንወስድ ሆኖ ከአጠገቤ የተቀመጡትና በቀመር ምርምር የመጠቁት ወንድሞቼም ከሰው እይታ ውጭ ሆኖ በሚሰራው ስውር እንቅስቃሴያችን ይህን ሐሳብ ያመነጩትን ሰዎች አእምሮ በመቆጣጠር ሐሳቡ እንዲዘገይ ማድረግ ቢቻል ኃጢአት ይሆንብናል ብዬ አላስብም። በተጨማሪ እነ ዘወግሪስ በሚችሉት መንገድ ሕዝቡ ባህሉንና ሃይማኖቱን ነክቶና ተግቶ መጠበቅ እንዲችል ግንዛቤ ቢፈጠር መልካም ነው እላለሁ። በተለያዩ የአብነት ትምህርት ቤቶች የተማሩት ምሁራን ተመርቀው ሲወጡ ስራ በማጣትና ተስፋ በመቁረጥ ከቤተ ክርስቲያኗ እንዳይኮበልሉ ቢሰራ እቅዱን ማክሸፍ የምንችል ይመስለኛል ሲል ሁሉም አዎ እውነት ነው በማለት ድጋፋቸውን ገለጹ። ይህን ተናግሮ ሲቀመጥ ወይባ መሰል ፎጣ ለብሰው ከተቀመጡት ወጣቶች አንዱ ተነስቶ ብቻ እናንተ አባቶች በጸሎት አግዙን እንጂ አሁን የተባሉትን እቅዶች በሙሉ ሊያከሽፍ የሚችል ሥራ በመስራቱ በኩል የአንድ ሳምንት ሥራ ነው። ኃላፊነቱን ለእኛ ስጡን። እግዚአብሔር ከፈቀደ እንኳን ይህን ሌላ የሚሠራ ጥበብ አለን። የአውሮፓውያንን አደገኛ እቅድ ያከሸፈ መንፈሳዊ ምርምር ቡድን አገር ውስጥ ያሉ አይጦችንና መርዘኛ እቅዳቸውን ለማስወገድ እንዴት መድኃኒት ያጣል? ይህ በጭራሽ የማይታሰብ ነው ሲል ሁሉም ደስ በሚል ፊት እየተከታተሉት ነበር። ይህንንና ሌሎችንም ምስጢራዊ ሐሳቦችን ገልጾ ከወንበሩ ላይ ተቀመጠ። ዘውግሪስ መድረኩን ተረክቦ አሁን በዚህ ቤተ መንግሥት የተሸረበው ይህ አደገኛ እቅድ በእናንተ በኩል ከከሸፈልንና አገሪቱን ፈጣሪ በእናንተ በኩል ከታደጋት በእኛ በኩል የቤተ ክርስቲያኒቱን ምሁራን በተለያየ መንገድ መደገፍ ከእናንተ የተሰጠን ተልእኮ ስለሆነ ጸሎታችሁ አግዞን እንደምንሰራው ምንም ጥርጥር የለኝም። እንደምታውቁት ይህ ዋሻ ከዚህ ተራራ ጥግ ሲመሰረት በተዘረጋለት የረቀቀ ዘዴ በየቀኑ ከቤተ ክህነትና ከቤተ መንግሥት የሚወጡ ሀገርና ለቤተ ክርስቲያን የማይጠቅሙ መረጃዎችን ለመቆጣጠር እንዲመች በማሰብ መሆኑን ሁላችሁም ታውቃላችሁ። ስለዚህ በቤተ መንግሥት እየተመከሩ ወደ ቤተ ክህነት የሚያልፉትን መረጃዎች ቀድመን ለሕዝብ በማድረስ የማክሸፍ ኃላፊነቱንም እንወጣለን። በተጨማሪም ስለዚህ ሁሉ እንቅስቃሴያችን መሰረቱ የእናንተ ጸሎት ነውና ቅድስት ጸሎታችሁ ሀገራችን ቤተ ክርስቲያናችንን ትጠብቅልን ሲል አሜን አሉ ሁሉም በአንድ ድምፅ። ስብሰባው ተጀምሮ እስኪጠናቀቅ ድረስ ዳባ ለብሰው ከተቀመጡት አባቶች አንድም ድምፅ አልተሰማም ነበር። ጉባኤው እንዲሁ ከተጠናቀቀ በኋላ በጸሎት ተዘግቶ ተመልሰን ተቀመጥን። ከእኛ ጎን ተቀምጦ የነበሩት አባቶች ቤት እንደሄዱ ሳላያቸው ሁሉም ከፊታችን ተሰወሩ። እኔና ሳድዥም ዞግሪስን ከዋሻው ትተነው በክንፋማው ጃኬት እየከነፍን በገባንበት በር ወጥተን ወደ ዲማ ተጓዝን። ከፌላሌም ሌሞንም መጽሐፍ የተወሰደ። ውድ የጊዜ ቲዩብ ቤተሰቦች፣ ሁላችሁም ይህን መጽሐፍ ብታነቡ የኃያላኑን ሴራና የአባቶቻችንን ምስጢራዊነት ትሸክፋላችሁ። ፌላሌም ሌሞንም መጽሐፍ እንድታነቡ ግብዣችን ነው። ይቆየን። ወስብሐት ለእግዚአብሔር።
ነኔከ አቦ ለንጉሥ ወጽድቀ ከኔ።